የካሳጊታ ውጊያ ነው። እዛ የነበረ Army 4 የሚባል ከጥቅም ውጭ የሆነበት ወቅት ነው ያ ወቅት። የ Army 4 ብቻ ሳይሆን ከሌሎች army ዎች እያወጣጣ ያመጣቸው ኮሮችና ክፍለ ጦሮችም ከጥቅም ውጭ የሆኑበትና ጠላት ቁመናውን ያጣበት ሁኔታ ነው የተፈጠረው።
አሸባሪውና እብሪተኛው የትህነግ ቡድን አገር ለማፍረስ በማቀድ በአማራና አፋር ክልሎች መጠነ ሰፊ ወረራ በመፈጸም በሕዝባችን ላይ ሁለንተናዊ ቀውስ አስከትሎ በሰራዊታችን፣ በክልል ልዩ ኃይሎችና ሌሎች የጸጥታ አካላት በተካሄደበት የጸረ ማጥቃት እንቅስቃሴ አብዛኛው ኃይሉ ተደምስሶበት የቀረውም ቁስለኛና ምርኮኛ ሆኖበት የተረፈውን ጥቂት ኃይል ይዞ ወደ ትግራይ እንዲመለስ ማድረግ ተችሏል። የዚህን የሽብር ቡድን ሁለንተናዊ እንቅስቃሴ ለመግታትና የውጭ ኃይሎችን ፍላጎት እንዲቀጭ በማድረግ ረገድ የስድስተኛ ዕዝ የተልዕኮ አፈጻጸም ስኬታማነት ጉልሁን ድርሻ ይይዛል። ስድስተኛ ዕዝ የሽብር ቡድኑ የአገራችንን ሁለንተናዊ እድገት ከማይፈልጉና ለሰላምና ደህንነታችን ጋሬጣ ከሆኑ ኃይሎች ጋር በመሰናሰል የከፈተብንን አገር የማፍረስ ዘመቻ ለመቀልበስ በተደረገው ተጋድሎ ውስጥ የተፈጠረ እዝ ነው።
እዛችን ውስጥ ያሉ ክፍሎች ወይም ኮሮች እና ክፍለ ጦሮች የነበሩ ነባር አህዶዎችም ያሉበት ነው። በዛው ልክ ደግሞ አዳዲስ ክፍለ ጦሮችም የተፈጠሩበት ሁኔታ ነውና እዙ የተመሰረተው እንግዲህ ከነዚህ ነባር ከሚባሉ ክፍለ ጦሮች አዲሶችም ተወጣቶ የተዋቀረ እዝ እንደመሆኑ መጠን በዛን ወቅት አይደለም እዙ የተቋቋመው። ምናልባት በመጨረሻው ዘመቻ ላይ ነው እዙ የተቋቋመውና ክፍሎቹ ግን ነባር ናቸው። ክፍለ ጦሮቹ በየትኛውም የግዳጅ ቀጠና ውስጥ ከትግራይ ጀምሮ በሁሉም በአፋርም በአማራ ክልል አካባቢ ጁንታ የወረራቸው በኃይል ከያዛቸው ቦታዎች ላይ ከፍተኛ ተጋድሎ ሲያደርጉ የነበሩ ክፍለ ጦሮች አቅፎ የተዋቀረ እዝ በመሆኑ ሚናውም ከፍተኛ ነበር ማለት ይቻላል።
በወቅቱ እዙ የተመሰረተበት ጊዜ አጭር ቢሆንም ከታች እስከ ላይ ባለው አደረጃጀት ውስጥ ሁሉም የሰራዊት አመራርና አባል መናበብ በመፍጠር የመጀመሪያ ተልዕኳቸውን በብቃት በመወጣት እንደ ሀገር ለመጣው ድል ከፍተኛ መነቃቃትን ፈጥረዋል።
አጠቃላይ እንደ አገርም ሁኔታ የቀየረ ተብሎ የሚታሰበው የካሳጊታ ውጊያ ነው። እዛ የነበረ Army 4 የሚባል ከጥቅም ውጭ የሆነበት ወቅት ነው ያ ወቅት። የ Army 4 ብቻ ሳይሆን ከሌሎች army ዎች እያወጣጣ ያመጣቸው ኮሮችና ክፍለ ጦሮችም ከጥቅም ውጭ የሆኑበትና ጠላት ቁመናውን ያጣበት ሁኔታ ነው የተፈጠረው። ለጠቅላላ ወደ ጸረ ማጥቃት እንሸጋገርም ምቹ ሁኔታ የፈጠረ ውጊያ ነው ተብሎ የሚወሰድ ነው። በዚህ በርካታ ሞትና ቆስለኛ ነው የነበረው የጠላት። ኋላ ባደረግነው የጭፍራ ድሬ ሆሮቃ ውጊያዎችም ከፍተኛ ማቴሪያላዊና ሰብአዊ ኪሳራ የደረሰበት፣ እንደ ክፍል ወይም እንደ አደረጃጀት ይዞ መዋጋት የተሳነው ኃይል እንዲሆን የተደረገበት ምት ነው በጠላት ላይ ያረፈው።
ጠላት የሀገራችን ከፍተኛ ኢኮኖሚያዊ እንቅስቃሴ የሚካሄድበትን የሚሌን መስመር በመዝጋት ከፍተኛ አገራዊ ቀውስ ለመፍጠር ያደረገውን ዘመቻ በመቀልበስ በጠላት ላይም ሁለንተናዊ ኪሳራ ማድረስም ችለዋል።
ይሄ እልህ አስጨራሽ ውጊያ ክፍሎች፣ ኮሮች በማተባበር በማደጋገፍ ከላይም ከታችም መፈጸም የሚገባውን ግዳጅ በአኩሪ ጀግንነት እየተዋጣ የነበረ እዝ ነው። ከዛም ቀጥሎ ይሄ በጭፍራና አካባቢ ጃራ፣ ድሬ ሮቃ፣ የጮቢ ተራራ የሚባሉ አካባቢዎችም ከ15 ቀን ያላነሰ ውጊያ ነው ያደረግነው። ጠላት እኛን ገፍትሮ የነበረውን ህልም ለማሳካት አሁንም ምሌ እቆጣጠራለሁ ብሎ ያለመውን ነገር እንዳይሳካ በቁርጠኝነት በጀግንነት የእዙ አመራርም እና አባላት በጋራ ተቀናጅተን ያ የጠላት ህልም እንዳይሳካ ያደረግንበት ግዳጅ ነው የነበረው።
ይህንን ድል በማስቀጠልም የእዙ አመራርና አባላት በከፍተኛ አገራዊ ፍቅርና ወኔ ተጋድሎ ካደረጉባቸው ግንባሮች መካከል የጭፍራና የድሬ ሮቃ ድሎች ይገኙበታል። በእነዚህ ግንባሮችም በጠላት ላይ ከፍተኛ ኪሳራ ማድረስ ችለዋል።
ጭፍራ በዋነኛነት በ301ኛ ኮር በዋናው የሚሌ መስመር እንዲገባ በማድረግ፣ 201ኛ ኮር ደግሞ በካሳጊታ አድርጎ ወደ ጭፍራ እንዲገባ በማድረግ ነው ማጥቃቱን የሰነዘርነው። ጥሩ ስራም ተሰርቷል። በወቅቱ በርካታ የጠላት ትጥቆችም ያንጠባጠብንበት፣ ከባድ መሳሪያ የሚባልም የማረክንበት ነው ውጊያው ነበር። ታችኛው ጥቃቅን መሳሪያ ትተን እንኳን ሁለት ታንክ፣ 122 መድፍ፣ ሶስት ሞርታር ጭምር ነው በዛ ውጊያ የተማረከውና በጠላት ላይም የተሻለ ምት አሳርፈናል።
በጠላት ላይ የደረሰውን ሰብአዊና ማቴሪያላዊ ኪሳራ በጣም ከፍተኛ ነው። ታንክ በጣም በውድ ዋጋ የሚገዛ፣ ለወገንም ሆነ ለጠላት የተኩስ ከፍተኛ አቅም ያለው፣ በራሱ የሚሽከረከር ከፍተኛ ምት ያለው ይሄን አካል ነው ከነሙሉ ትጥቁ ነው የያዘችው። ይሄ ተበላሽቶ የቆመ ምናምን አይደለም። ከነሙሉ ጥይቱ ከነሙሉ ትጥቁ መስራት የሚችለው ነው ያስመደመደችው። ስለዚህ አንዱ ጠላት ላይ ያስመዘገበችው አቅሟን የሚያሳየው ይሄ ነው። ከዛ ውጪ በጣም ሰፊ ቁጥር ያለው ሞት፣ ቁስለኛ፣ ምርኮኛ በተጨባጭ የማረክናቸው ብዙ የጠላት የጁንታ ቡድኖች ነበሩ፣ ግለሰቦች ነበሩ እና ከፍተኛ ቁጥር ነው። በቀላል መሳሪያ ደረጃ የሚቆጠሩ በጣም ሰፊ ያሉ ክላሽ፣ ብሬን ወዘተ አሁንም በቁጥር የምናውቃቸው ስታስቲክ። ስለዚህ የክፍለ ጦሯ ትልቅ ከመከላከያም ጭምር ማለት ነው፣ በወቅቱ ባስመዘገብነው አኩሪ ተጋድሎ ከመከላከያም ጭምር ከፍተኛ ምስጋና የቀረበ፣ ክፍለ ጦሯ ስሟን ከማሳደግ አልፎ የግንባሩን ድል ያሰፋች ክፍለ ጦር የሚል ስም የተሰጣት አሃድ ናት።
ስድስተኛ እዝ የሽብር ቡድኑን ትህነግ እብሪት ማስተንፈስ የቻሉና በወረራ ከያዛቸው አካባቢዎችም ነቅሎ እንዲወጣ ያደረጉ ናቸው። እንደ እዝ በተሰማሩበት የግዳጅ ቀጠናም እንደ ሰራዊት ከእያንዳንዱ ተልዕኮ በቂ ልምድና ተሞክሮ መያዝ የሚያስችል ሁኔታን መፍጠርም ተችሏል።
በዚህ ጦርነት በርካታ ልምድ ነው ያገኘነው። አመራሩም ታችኛው ከተግባር ተምሯል። አሁን ዝም ብሎ በ theory በሀሳብ ብቻ ሳይሆን በተግባር ተምሯል። ክፍለ ጦር እንዴት እንደሚመራ፣ እንዴት እንደሚዋጋ፣ ሬጅመንት እንዴት እንደሚመራ፣ እንዴት እንደሚዋጋ ትልቅ ተሞክሮ የተገኘበት ጦርነት ነው ተብሎ ሊወሰድ የሚችል ነው። የአመራሮቹም የክፍሎቹም የማድረግ ብቃት ጨምሯል። አሁን ብዙ ነገር ተምረናል። ከኛ ጀምሮ ሰፊ ልምድ ያገኘንበት እና ለቀጣይ የተሻለ አመራር የፈጠርንበት ነው ተብሎ ሊታሰብ የሚችል ነው።
እዙ በዋናነት ግዳጁን ሲፈጽም በተሰማራበት የግዳጅ ቀጠና ከሚገኙ የመስተዳደርና የጸጥታ አካላት ጋር ቅንጅት ፈጥሮ መንቀሳቀስ መቻሉ የተልዕኮ አፈጻጸሙን የተሻለም አድርጎታል።
ጦርነት እንግዲህ አውዳሚ ነው። ከጦርነት ኪሳራ እንጂ ትርፍ አይገኝም። ሆኖም የግድ ደግሞ ሀገርን ለማዳን ማክፈል የሚገባህን ዋጋ ሁሉ ትከፍላለህ። ያ ማክፈል የሚገባ ዋጋ በሰው ሕይወት፣ በንብረት፣ በሀገር ኢኮኖሚ ላይ የሚያሳርፈው ተጽዕኖ ከባድ ቢሆንም የግድ ሀገር ማዳን ስላለበት ማክፈል የሚገባህን ዋጋ ትከፍላለህ። ከሀገር በላይ ምንም ነገር የለም። በዚህ ውስጥ ደግሞ እዙ ይሄን ውስጥ ሆኖ ማክፈል የሚገባውን ዋጋ በመሪ በተመሪ ደረጃ እየከፈለ የመጣ ነው። እዙም ብቻ ሳይሆን እዙ ደግሞ ይህን ግዳጁን በጀግንነት እንዲፈጽም የኢትዮጵያ ሕዝቦች ከጎናችን ነው የነበሩ። በምግብ፣ በውሃ፣ በሞራል የሰው ኃይልን እንድናገኝ በማድረግ ያልተቆጠበ ጥረት አድርጓል።
ብቻም ሳይሆን ሚሊሻ አባላት ከየአካባቢው ተሰብስቦ በራሳቸው ፈቃደኝነት ሰራዊቱን ለማጠናከር ብሎ የተሰለፉበት፣ የኢትዮጵያ ሕዝብ ከጫፍ ጫፍ ሞራሉና ድጋፉ ያልተለየው ተቋም ነውና ተቋማችን በዚህ ውስጥም በተለያየ አቅጣጫ ተጽዕኖ ቢኖርበትም እነዚህን ተጽዕኖዎች ተቋቁሞ የግድ ጠላት መሸነፍ መመታት ስላለበት፣ የጠላት ፍላጎት እንዳይሳካ፣ ኢትዮጵያን ከብተና ለማዳን ደግሞ መከፈል ያለባቸው ዋጋዎች በሙሉ እንዲከፈሉ ከፍተኛ አስተዋጽኦ አበርክቷል ብዬ ነው የሚወስደው።
እዙ በእጁ ያለውን አቅም አሟጦ ከመጠቀም አንጻር ያከናወናቸው ተግባራት ለድል እንዳበቁት ከግንዛቤ ውስጥ በማስገባትም አሁንም እያደረገ ላለው እንደ እዝ ብቁ ቁመናን የመፍጠር ግብ ለማሳካትም በሙሉ አቅሙ እየሰራ ይገኛል።
እዙ በተሰማራባቸው ግዳጆች ከሁለቱ ክልል ነው። አንዱ አፋር ነው። አፋር ክልል በምንዋጋበት ወቅት ከላይ ከዋናው ከክልሉ ፕሬዝዳንት ጀምሮ በውጊያ ውስጥ ነበሩ ሊባል የሚችል ነው። በርካታ የሚሊሻ ያለው የክልሉ ልዩ ኃይል ከጎናችን ነው የነበረው። ከጎናችን ነው የነበረው ብቻ ሳይሆን አብረው ተዋግቷል፣ መስዋዕትነትም ከፍሏል። በታሪክ ሊወሳ የሚችል ስራ ነው የሰራው ክልሉ ተብሎ ሊወሰድ የሚችል ነው። ወደ አማራ ክልል ስንገባም የድሬ ሆሮቃ አካባቢ የነበሩ የገጠር ቀበሌዎች ሚሊሻዎች በተደራጀ መንገድ ነው። መጀመሪያም ጠላትን በውስጥ ሆነው ይታገሉ ነበር። ኋላ ወደ አካባቢ እኛ ስንመጣም ከእኛ ጋር ሆኖ ተዋግተዋል። ከኛ በፊትም ብዙ ስራዎች ሰርተዋል። የወርቅ ሚሊሻ ተብሎ የሚታወቁ የጃራና አረርቲ ምናምን የሚባሉ ቀበሌዎች አካባቢ ያሉ ሚሊሻዎች ጠላት አልፎ በሄደ ወቅትም በውስጥ ሆኖ ሲታገሉ የነበሩ ናቸው። መስዋዕትነት ሲከፍሉ የነበሩ ናቸው። እኛ ከደረስን በኋላም ከኛ ጋር በጋራ ሆነው በመረጃም በግንባር በመሰለፍም የራሳቸውን ሚና የተጫወቱ ኃይሎች ናቸው። እዚህ ከገባም በኋላ ያው የአማራ ልዩ ኃይልም አለ። አሁንም ከኛ ጋር ነው ያለው። አብረን ተጋግዘን ነው የምንሰራው። በተሻለ መንገድ እንዲዋጉ ለማድረግም አብረን እየሰለጠን አብረን እየተዘጋጀን ነው ያለ ነው።
አሸባሪው የትህነግ ቡድን በመንግስት የተሰጠውን የማሰላሰያ ጊዜ በአግባቡ እንዲጠቀምበትና ችግሮችን በጠረጴዛ ዙሪያ ብቻ እንዲፈታ የቀረበለትን አማራጭ እንዲጠቀምበት በተደጋጋሚ ጥሪ ቀርቦለታል። ይህንን የሰላም መንገድ ባለመጠቀም በብጥብጥ መፍትሄ ያገኛለሁ በሚል እንቅስቃሴ ካደረገ እዙ ይህንን መቀልበስ በሚያስችል የዝግጁነት ደረጃ ላይም ይገኛል።
አሁን ያለን አቅም በፊት የነበረው አቅም ነው ብሎ ማስቀመጥ አይቻልም። በሰው ኃይልም ተጠናክረናል። በአስተሳሰብ፣ በስልጠና፣ የተለያዩ ስራዎችን ለመስራት አሁን ያለው የዝግጁነት ስራችን ተጠናክሯል ብሎ ማስቀመጥ ይቻላል።
ፍጹም ዝግጁ ነን። ፍጹም ዝግጁ ነን ማለት ግን ምን ማለት ነው? ወታደር ነንና የተደራጀን አሃድ ነን። አመራር አለ፣ ከላይ ኮማንድ ፖስት አለ። በየደረጃው የሚሰጠውን ትዕዛዝ በመቀበል ነው ሁኔታ የምንፈጽመው። ስለዚህ አሁን ባለን ሁኔታ በእኛ ደረጃ መስራት ያለብን ስራዎች ምንድን ናቸው? ክፍለ ጦር እንደ ክፍለ ጦር ምን ነገር መስራት አለ፣ ከታች ያሉ ደግሞ ሬጅመንቶች ምን መስራት አለባቸው የሚል ነገር የራሳችን ስራ እየሰራ ከላይ ደግሞ የሚገቡ ድጋፎች በማተሪያል ወዘተ ጥያቄ በማቅረብ አሁን ያለን ሁኔታ ከገጠመን ተዋግተን ጠላትን ለማሸነፍ ፍጹም ዝግጁ ነው።
የበለጠ ተዘጋጅተን ይሄን ጠላት ደምስሰን የሀገራችንን ነጻነትና ሰላም ማረጋገጥ አለብን የሚል እምነትና ወኔ ተፈጥሯል። Technical ም እንዳልኩ በአካል ብቃት፣ በስልት፣ በተኩስ ከፍተኛ ስልጠና ነው ያለው። ይህንን ስልጠና ደግሞ በአግባቡ በልህ በወኔ ነው እየሰለጠነ ያለው። ምክንያቱም ይሄ ጠላት ካልጠፋ ማረፍ ስለማይቻል ይህንን ግንዛቤ ውስጥ በማስገባት ነው እያንዳንዱ ሰራዊት፣ እያንዳንዱ አመራር እየተዘጋጀ ያለውና ምንም የሚያሳስብ ነገር የለም። ከፍተኛ ዝግጁነት ነው ያለው።
ይሄ ኃይል አገርን የካደ ኃይል ነው። እኔ የምጠቀምባት ኢትዮጵያ ካልሆነች መፍረስ ያለባት አገር ናት ብሎ ነው እየሰራ ያለው። የዚህ ኃይል ከመጀመሪያ ያው የሰሜን እዝን ላይ ክህደት ፈጽሞ ጦርነት ካወጀበት ጊዜ ጀምሮ በርካታ አማራጮች ተሰጥተዋል በመንግስት። አማራጮቹን እየተጠቀመ አይደለም ጠላት። በመሰረቱ ይሄ ኃይል ተላላኪ ኃይል ነው። የኢትዮጵያን ሰላም፣ የኢትዮጵያን ብልጽግና፣ የኢትዮጵያን አንድነት የማይፈልጉ ኃይሎች እጅ ያለበት ነው። የእነሱ ጉዳይ አስፈጻሚ ሆኖ ነው አገር ክዶ ያለ። መጥፋት ያለበት ኃይል ነው። አሁን በእርግጥ መንግስት አሁንም የወሰነው ውሳኔ አለ። ይሄ ውሳኔም እየተገበረ አይደለም ጠላት። በመንግስት የሰጠውን አማራጭ ጥሶ በአፋር አካባቢ የተለያዩ ቦታዎችን ተቆጣጥሯል። ውጊያም እያደረገ ነው። በእኔ እምነት ከዓለም ላይ ዳይኖሰር እንደጠፋው ይህ ኃይል መጥፋት አለበት። መንግስት የሚሰጠው ውሳኔ መነሻ አድርገን ቀጣይም ቢሆን በመሰረቱ ኢትዮጵያ አትፈርስም። ቅዠት ነው የሚሆነው፣ ህልም ነው የሚሆነው። የዚህ ኃይል ፍላጎት ግን ይሄን ማሳካት ነው። የተበታተነች ኢትዮጵያ መፍጠር፣ ታላቋን ትግራይ የመመስረት ህልም ነው ያላቸው። ለትግራይ ህዝብም አይሆንም። በመሰረቱ ይሄ የሆነ ቡድን ፍላጎት፣ የሆነ የግለሰቦች ስብስብ ፍላጎት ለማሟላት እየተካሄደ ያለ ጦርነት ነው። ህዝብን የሚወክል ጦርነት አይደለም። ለህዝብ ጥቅም ሲባል የሚደረግ ጦርነት አይደለም። ዓላማም የለውም። ይሄ ከትግራይ ህዝብ ተወልደናል፣ እኛ ልዩ ነን፣ እኛ ምናምን ነን እያሉ የሚገልጹት እውነት ለትግራይ ህዝብ አሳቢ ሆነው አይደሉም። ይሄ ኃይል አሁንም እኛ ዝግጁ ነን። በተነጻጻሪ አሁን ባለንበት ሁኔታ ሆነን አቅም ጨምረናል። ያለውን ጊዜ በአግባቡ እየተጠቀምንበት ነው። መንግስት go ahead በሚልበት ሰዓት መቀጠል እንችላለን። በእኔ እምነት ግን መጀመሪያ ያልኩት ነው፣ ይህ ኃይል መጥፋት ያለበት ኃይል ነው።
ስድስተኛ እዝ እንደ ሀገር የተጋረጠብንን የህልውና አደጋ በብቃት በመመከት ሀገርን ከብተና ከታደጉ እዞቻችን መካከል አንዱ ነው። በእዙ ውስጥ የሚገኙ ክፍለ ጦሮች አመራርና አባላት ባካሄዱት ተጋድሎ ላስመዘገቡት ድልም በተቋምና በእዝ ደረጃ እውቅና እንደተሰጣቸው እናስታውሳለን። እዙ ይህንን ስኬታማ የግዳጅ አፈጻጸም በማስቀጠል የሀገራችንን ሉዓላዊነት በአስተማማኝ መልኩ ለመጠበቅ በቁርጠኝነት እየሰራ ይገኛል። እንደ እዝ የያዛቸው አቅሞች ለቀጣይ የግዳጅ አፈጻጸምም ሚናቸው የጎላ መሆኑን በመገንዘብ እየሰራቸው ያሉ ስራዎች አበረታች ናቸው። ሰላም።